የማሊ ወታደራዊ መሪ ኮሎኔል አሲም ጎይታ የሳህል ቀጠና ፕሬዝደንት ሆነው ተመረጡ። በምዕራብ አፍሪካ ወታደራዊ መፈንቅለ መንግስት በማካሄድ ስልጣን የያዙት የማሊ፣ ቡርኪና ፋሶና ኒጀር መሪዎች የሳህል ሀገራት የህብረት ኮንፌዴሬሽንን መስርተዋል። አዲሱ የብሪታንያ ጠቅላይ ሚኒስትር ሰር ኪር ስታርመር ስደተኞችን ወደ ሩዋንዳ ለመላክ የወጣው ሕግ ተግባራዊ እንደማይሆን አረጋገጡ። የሌበር ፓርቲ መሪ በቀድሞው የዩኬ ወግ አጥባቂ ፓርቲ መንግስት የቀረበውን ስደተኞችን በህገወጥ መንገድ ወደ ሩዋንዳ የመላክ እቅድን እንደሚያስቆሙ ተናግረዋል። እስራኤል በጋዛ ሰርጥ በሚገኝ ትምህርት ቤት ላይ በፈጸመችው የአየር ጥቃት ቢያንስ 16 ሰዎች መገደላቸውን የፍልስጤም ባለስልጣናት ገለጹ። በርካቶች ደግሞ ቆስለዋል። ትምህርት ቤቱ በሺዎች የሚቆጠሩ ተፈናቃዮችን አስጠልሎ እንደነበር በሐማስ የሚመራው የጤና ሚኒስቴር ገልጿል። የጎዳና ተዳዳሪዎችን በገንዘብና በእስር የሚቀጣው አዲሱ የአሜሪካ ከተሞች ፖሊሲ ተግባራዊ መሆን ጀምሯል። የሰሞኑ የአሜሪካ ጠቅላይ ፍርድ ቤት ውሳኔን ተከትሎ ቀድሞውንም ጎዳና ተዳዳሪዎች ውጭ እንዳያድሩ የከለከሉ የነበሩ ከተሞች ጠንከር ያለ እርምጃ እንዲወስዱ አድርጓቸዋል። የሰዓቱ የአራዳ የዓለም አቀፍ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።